በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ እሁድ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር አያልቅም ታሪክሽ ቢወራ ቢነገር እያሉ ቀሲስ አበበ ተሰማ በዘመሩት ዝማሬ ነው የጀመርነው። ለአባታችን ለቀሲስ አበበ ተሰማ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። መዝሙሩ አልተጠናቀቀም፣ እንመለስበታለን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊዎቹን ቅድመ ዝግጅቶች ሁሉ አከናውነናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የአባታችንን የቀሲስ አበበ ተሰማን ዝማሬ መጠናቀቅ ተከትሎ ሳምንታዊው የእንነጋገርበት ዝግጅታችን ይደመጣል። ኦርቶዶክሳዊ ስርዓተ ጾም ምንነቱና ተያያዥ ጉዳዮቹ በሚል ርዕስ ባለፈው የተካሄደ ውይይት ተከታዩና የመጨረሻው ክፍል 2 ይደመጣል። በውይይቱ ለተሳተፉት ለመምህር ስሜነህ ቸርነትና ለመምህር ሸዋገኘው ከበደ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
በጣም ያሳዝናል የፍጡር ዳኝነት፣ በጣም ያሳዝናል የፍጡር ዳኝነት። ወልደ አምላክ ሳይበድል ሳያጠፋ ሞት ተፈረደበት። ወልደ አምላክ ሳይበድል ሳያጠፋ ሞት ተፈረደበት። አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር።
ሲገረፍ ሲሰቀል ያየሽ ጎልጎታ፣ ሲገረፍ ሲሰቀል ያየሽ ጎልጎታ፣ እስኪ አንቺ መስክሪ ተናገሪ የአምላክን ውለታ፣ እስኪ አንቺ መስክሪ ተናገሪ የአምላክን ውለታ። አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር። መቼ ገባው ነበር ይሄ ሁሉ ለሱ፣ መቼ ገባው ነበር ይሄ ሁሉ ለሱ። ሞተ ተቀበረ ተቀበረ ስጋን በመልበሱ፣ ሞተ ተቀበረ ተቀበረ ስጋን በመልበሱ። አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አንቺ አንቺ ቀራንዮ ቀራንዮ የፍቅር መግለጫ የመከራ መንደር፣ አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር። አያልቅም ታሪክሽ ቢወራ ቢነገር፣ አያልቅም ታሪክሽ ቢወራ ቢነገር።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
እንግዲህ መምህር ስሜነህ የክርስቲያናዊ ጾም እንዴት መፈጸም አለበት በሚለው ላይ ማብራሪያ እስኪ ስጠን።
እሺ፣ አመሰግናለሁ። እንግዲህ ክርስቲያናዊ ጾም ሌሎች ዓለማውያን ለራሳቸው ስጋዊ ጥቅም እንደሚያደርጉት ጾም ብቻ ሳይሆን መንፈሳዊ ዓላማን በዋናነት ይዞ የሚፈጸም በመሆኑ የሚፈጸመውም ራሱ አምላካችን እርሱ በሰጠን መመሪያ መሰረት ነው። አሁን ስለ ጾም ጥያቄ አያነሳም መጽሐፍ ቅዱስ ላይ እንደምንጾም እሱ ጾሞ አርአያ ሆኖ ከኔ ተማሩ ብሎ በተግባር በትምህርት በትእዛዝ ነው ያስተላለፈልን። ስለዚህ ጾም ጥያቄ የለውም። ጥያቄው የሚሆነው ምንድነው? እንዴት እንጹመው፣ እንዴት ይፈጸም የሚለው ላይ ራሱ መመሪያ አውጥቷል። ስትጾሙ፣ ስትጸልዩ፣ ስትመጸውቱ እንዲህ እንዲህ አድርጉት፣ እንዲህ ባታደርጉት ግን ፈሪሳውያን ዋጋቸውን በዚሁ ምድር አግኝተዋል፣ ምድር ላይ ይቀራል። ሰማያዊ ዋጋን እንድታገኙ ግን እናንተ እኔ ባደረግኩላችሁ መመሪያ መሰረት አድርጉት ብሏል። ያ ጌታችን የሰጠው መመሪያ ምንድነው? ለመጾም አነሳሺ ኃይል ውስጣችን ያለው አነሳሺ ኃይል የሰዎች ታይታ መሆን ከሰዎች ክብር ማግኘት መሆን የለበትም። ውስጣችሁ ያንን ስትጾሙ ስታደርጉት ሰማያዊ ጸጋ አገኛለሁ ብላችሁ ነው እንጂ ለሰዎች ታይታ መሆን የለበትም በማለት አድርጎታል። ለሰዎች ብለው ሳይሆን ለእግዚአብሔር ብለው ሰይጣንን ድል ለማድረግ ብለው እንዲጾሙት ያስቀምጣል። እንዴት ነው የምንጾመው ካልን አሁንም መጀመሪያ ሙሴ ለእስራኤላውያን ትእዛዝ ሲሰጥ በእግዚአብሔር አማካኝነት ምንድነው ያለው? ማንም እንደተሰጠው እንዳገኘው እህል መጠን ለእግዚአብሔር አስራት በኩራቱን ያቅርብ ይላል። ሰው ያልተሰጠውን ሊያደርግ ስለማይችል ሰው ሲጾም የበረቱ ከሆኑ ነቢዩ ዳንኤል እነ ቅዱስ ዳዊት እንዳደረጉት ማቅ ለበሱ፣ መሬት ላይ ተኙ ይላል። መሬት ላይ ተኝተው ማቅ ለብሰው እንደ ሰለስቱ ደቂቅ ጥሬ ብቻ ጥሬና ውሃ ብቻ እየቆረጠሙ አባቶቻችን በገዳማውያን ባህታውያን እንደሚያደርጉት ኃይል ያለው እንደዛ ያደርጋል። ሌላው ደግሞ ያለ አቅሙ ማድረግ ስለሌለበት ጾም እስኪታረሙ ነው እንጂ እስኪታመሙ አይደለም እንደተባለው ጤናቸውን የሚጎዳ የስኳር ህመምተኞች ከሆኑ ሳይሆን እግዚአብሔር እንደሰጣቸው ጸጋ መጠን ሰዓትን ጠብቀው ያደርጋሉ ማለት ነው። ግማሹ ቅዳሴ እስኪያልቅ ያደርጋል። ሌላው ከዛ በኋላ ሌላው አንድ በጭብጡ ያለን ጥሬ ቆርጥሞ ሊያደርግ ይችላል። ሌላው ጨው ያልገባበት ምግብን በመመገብ ሊያደርገው ይችላል። ዞሮ ዞሮ ግን አፈጻጸሙ ምንድን መሆን አለበት ሲባል ጌታችን ሌላ ያስቀመጠው ነቢዩ ኢሳይያስ የሚያደረገው ሌሎቹን በመበደል ሰራተኞቹን በመጨቆን በሌላው ላይ ክፉ በማድረግ ሳይሆን ለሌሎቹ በማሰብ ሌሎቹን ነፃ በማውጣት ለሌሎች ፍትህ በመናገር መፈጸም እንዳለበት በግልጽ አስቀምጦልናል ማለት ነው። ይሄ እንግዲህ ጾም ሁለት አይነትም ስለሆነ በዋናነት አፈጻጸሙም ሊለይ ይችላል። የመጀመሪያው የአዋጅ ጾም የምንለው አብይ ጾምን ጨምሮ ሌሎቹ ስድስቱን እነዚህ ጾም አሉ። ሌላው ደግሞ የግል ጾም አለ። የአዋጅ ጾም ሲሆን በመጽሐፍ ቅዱስ ላይ በግልጽ የተቀመጠ ነው። እነ አስቴር ቅድም እንደገለጽ ነው የነነዌ ሰዎች በሐዋርያት ሥራ ምዕራፍ 4 ቁጥር 24 ላይ ሐዋርያት ሁሉ ተሰብስበው እንደጾሙ እንደጸለዩ ይናገራል። የህብረት የሚደረግ ጾም ጸሎት ሁሉም ወደ እግዚአብሔር ስለሚያመለክት መልሱ ፈጣን ይሆናል። ከነዛ ከብዙዎች ውስጥ ለእግዚአብሔር ቅርብ የሆኑ ሰዎች ስላሉ ማለት በህብረት ስናደርገው የሚያሰናክልም አይኖርም። አሁን አብይ ጾም ሁሉም ስጋ ያቆማል። የግል ሲሆን ግን ሌላው ስጋ ሲበላ፣ ሌላው ደግሞ ልጹም ሲል ብዙ ፈተናዎች ይኖራል። ከሚያየው ነገርም ሰው ስለሚፈተን ይሄኛው በህብረት የሆነው ጸሎትን ሲያደርግ ሌላውን ባለማሰናከል ምጽዋት በማድረግ ለሌላው በማሰብ ሲጾም ሰው ምን ያስባል? መራብ እንዳለ፣ የሚራብ ሰው እንዳለ ይገነዘባል። ቅዱሳንን አርአያ አድርጎ ምሳሌ አድርጎ ይከተላቸዋል፣ እነሱን ይመስላቸዋል። አሁን በሉቃስ ወንጌል ምዕራፍ 2 ቁጥር 36 እስከ 37 የተገለጸች አለ ሐና የምትባል ሐና በጾምና በጸሎት ይላል። በጾምና በጸሎት 84 ዓመት ሙሉ በቤተ መቅደስ ነበረች ይላል። እነዚህን ቅዱሳንን ለመምሰል ስለምንጾመው እነሱ ለታይታ ሳይሆን ለእግዚአብሔር ብለው ፈቃደ ስጋቸውን ለፈቃደ ነፍስ ለማስገዛት ስለሆነ በዚህ አይነት መልክ ይጾማል ነው። የግል ጾም ሲሆን ግን የግል ጾም የምንፈልገውን ነገር ከእግዚአብሔር በጎ ነገር ለመቀበል አዲስ ተልእኮ ሲኖረን ሐዋርያት ከተሾሙ በኋላ እንዳደረጉት አሁንም ካህናት ክህነት ከተቀበሉ በኋላ እንደሚያደርጉት እቅድ ሲኖረን ያ እንዲፈጸምልን ፈቃደ እግዚአብሔርን ለመጠየቅ የምናደርገው ጾም አለ። ይህም ለታይታ መሆን የለበትም ነው። እግዚአብሔር በሚወደው መንገድ የምወደው ጾም ይሄ ነውን ብሎ እንደወቀሳቸው እስራኤላውያንን እግዚአብሔር የሚወደውን ጾም በታይታ ያልሆነ ሌላውን በማገዝ የሆነ በጎ ጾም በዚህ አይነት መልክ ይፈጸማል ማለት ነው።
መልካም። የተወደዳችሁ አድማጮቻችን እያካሄድን ካለነው ውይይት በርካታ ትምህርቶች እያገኛችሁ እንደሆነ ተስፋ እናደርጋለን። ለመምህሮቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን እንላለን። መምህር ሸዋገኘው በዚህ በጾም አፈጻጸም ላይ እንግዲህ መምህር ስሜነህ ቀደም ብሎ የጾምን አይነቶች ገልጾልናል። የፈቃድና የአዋጅ አጽዋማት ብሎ በመካከላቸው ያለውንም ድንበር በግልጽ አሳይቶናልና የአዋጅ ጾም ላይ ነው አሁን ትኩረት እያደረግን እየተወያየ ነው ያለነውና እንዴት መፈጸም አለበት በሚለው አብይ ርዕሰ ጉዳይ ስር ያነሳቸው ነጥቦች አሉ። እሱ ካነሳቸው ውጭ ያሉትን አፈጻጸም ላይ ክርስቲያኖች የአዋጅ ጾምን ሲጾሙ እኒህን ጉዳዮች መያዝ አለባቸው የሚለውን ያንተን ሀሳብ ወይም ምላሽ እንስማና በተከታይነት ወደ ሌላው ጥያቄ እናልፋለን።
እሺ፣ በድጋሚ አመሰግናለሁ። ምንድነው እንዴት እንጹም፣ እንዴትስ ክርስቲያን መጾም አለበት ሲባል ማንም በዘፈቀደ እንደፈለገ የሚሄድባት ቤት ስላይደለች ቤተክርስቲያናችን ከቀድሞ ጀምሮ ስንዱ እመቤት ስለሆነች መጽሐፍ ቅዱስን መሰረት አድርጋ ስለሆነ የምትኖረው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ላይ ቤተክርስቲያን ክርስቶስን ትታዘዛለች ይላል። ይሄ ማለት እሱ ያስተማረውን ትምህርት ለልጆቿ ታስተምራለች፣ ልጆቿም ይፈጽሙታል ማለት ነው። አሁንም ስለ ጾም ስናነሳ እንዴት ይፈጸም ሲባል ሁላችንም በዘፈቀደ በፈለግነው ሐሳብ የምንሄድበት መንገድ አይደለምና መጽሐፍ ቅዱስን ብሉይ ኪዳንም አባቶቻችን በስርዓት አስተምረውናል። እነ ነብዩ ሙሴ 40 ቀን 40 ሌሊት በኮሬብ ተራራ በደብረ ሲና እንዴት እንደ ጾም አሳይቶናል። ነብዩ ኤልያስም እንዲሁም ሲጾም 40 ቀን 40 ሌሊት በኮሬብ ተራራ ሲጾም አሳይቶናል። ሌሎቹንም አባቶቻችን ጾምን ስርዓቱን አስተምረውናል። ከነዛ ውስጥ አንዱ ቅዱስ ዳዊት በመዝሙር 108 ላይ ነፍሴን በጾም አስመረርኳት ይላል። እንዴት መጾም እንዳለብን አስተምሮናል ማለት ነውና ቅቤ በማጣት ጉልበቴ ደከመ እያለ ስርዓትን ከመጽሐፍ ቅዱስ ነው ያስተማሩንና በብሉይ ኪዳን እንዲህ ያሉ አባቶቻችን አስተምረውናል። ወደ አዲስ ኪዳኑም ስንመጣ እንዴት መጾም አለብን ስንል እግዚአብሔር ኢየሱስ ክርስቶስ ለስሙ ክብር ምስጋና ይግባውና በገዳመ ቆሮንቶስ 40 ቀን 40 ሌሊት የጾምን ስርዓት አስተምሮናል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስናነብ እንደሚያስረዳን ማለት ነው። ከዛ በማስቀጠል ቤተክርስቲያናችን ለልጆቿ ሁልጊዜ የምታስተምረው እንዴት መጾም እንዳለብን ሁላችንም አብነት መሰረት ማድረግ ያለብን ስርዓተ ቤተክርስቲያንን ነው። ከስርዓተ ቤተክርስቲያን ደግሞ አንዱ ታላቁ የስርዓት መጽሐፍት ፍትሐ ነገሥት ነው። አንቀጽ 1 ላይ በደንብ አድርጎ ስለ ጾም እንዴት ማን ክርስቲያን እንዴት መጾም አለበት ተብሎ የሚነገረውን ለሕመምተኛውም ይሁን ለጤነኛውም ይሁን እያንዳንዱ ክርስቲያን እንዴት መጾም እንዳለበት ፍትሐ ነገሥት አንቀጽ 1 ላይ መመልከት ይቻላልና ይህንን በዚህ መንገድ ያስተምረናል። ከዛ በተረፈ ግን ሲጠቃለል ጾምን እንዴት መጾም አለብን ሲባል ጾም ያለ ጸሎት ትርጉም የለውም። ጾም ያለ ስግደት ትርጉም የለውም። ይህንን ነው ቤተ ክርስቲያናችን በብዛት የምታስተምረንና በትንቢተ ኢሳይያስ ምዕራፍ 58 ላይ እንዲህ አይነት ጾም አልሻም ይላል። ለምሳሌ እና ለምንድን ነው ሲባል የአጿጿም ስርዓታቸው የአጿጿም ሁኔታቸው ከሕግና ከስርዓት ውጪ ነው። እሱ ልክ እነሱ የሚጾሙት ዛሬ ዛሬ አንዳንድ ሰዎች እንደሚጾሙት ዝም ብሎ ከእህል ከውሃ መከልከል ብቻ አይነት ወይም እንደ ጸሐፍት ፈሪሳውያን ይጾማሉ ለመባል ብቻ የምንጾም ክርስቲያኖች መሆን እንዳይደለን ሲናገር ነው ነቢዩ ኢሳይያስ ምዕራፍ 58 ላይ እግዚአብሔር ያናገረውን ተናገረ። ድሆችን እየበደላችሁ፣ በቡጢ እየመታችሁ፣ ፍርድ እያጓደላችሁ እንዲህ አይነቱን ጾም አልሻም ይላል። ትንቢተ አሞጽ ላይም ስናነብ ምን ይላል? ጾማችሁን ተጸይፌዋለሁ ይላል። ይሄ ማለት ያለ ስርዓትና ያለ ሕግ የሚጾም ዝም ብሎ እህልና ውሃ ተከልክሎ በልባችን ውስጥ ክፋትን፣ ምቀኝነትን፣ ዘረኝነትን፣ ተንኮልን ይዘን ብንጾም ትርጉም የለውም። ስለዚህ ጾም እንዴት መጾም አለበት ሲባል በስግደት፣ በጾም እንዲሁም ደግሞ ቅዱሳት መጻሕፍትን በማንበብ ትህትናን አርምሞን ገንዘብ በማድረግ ልንጾም ይገባልና እንዴት ልጾም ብሎ አንድ ክርስቲያን ሲያነሳ ባጭሩ ትንቢተ ኢሳይያስ ምዕራፍ 58ን መመልከት እንዲሁም ፍትሐ ነገሥት አንቀጽ 1ን መመልከት ይገባል ማለት ነው።
በጣም ግሩም። እንግዲህ የተወደዳችሁ አድማጮቻችን ጥያቄዎቻችንን እያጠቃለልን ነው። ከመምህራኖቻችን ጋር የጀመርነውን ውይይት ለማጠቃለል አንድ ሁለት ጥያቄዎችን በማጠቃለያነት እናነሳለን። የመጨረሻው ጥያቄ የሚሆነው ጾምን ከምን ጋራ ማስተባበር ያስፈልጋል የሚለው ጥያቄ ነው። እርግጥ ቀደም ብላችሁ ያነሳችኋቸው ጉዳዮች አሉ። ጾምን እንዴት እንጹም፣ በክርስቲያናዊ አጿጿም ምንን ይፈልጋል የሚለው ነገር ላይ ያላነሳችኋቸው ነጥቦች ካሉ በዚህ ውስጥ ደመቅ አድርጋችሁ እንድታነሱ ብዬ ነው። ጾምን ከምን ጋራ ማስተባበር ያስፈልጋል የሚለውን ከመምህር ሸዋገኘው እነሳለን።
እሺ፣ አመሰግናለሁ። ጾምን ከምን ጋር ማስተባበር አለብን ለሚለው ቅድም እንዳነሳ ነው እንዴት እንጾማለን ሲባል አብረን አንስተን ስርዓቱን ቤተክርስቲያናችን ገና ከልጅነት ጀምሮ ይህን ስርዓት ታስተምረናለች። ስለዚህ አሁንም ሁልጊዜ ማተኮርም ያለብን ጾምን ከእህል ከውሃ መከልከል ብቻ እንዳይደለ አውቀን እነዚህን እግዚአብሔር አምላካችን የሚደሰትበትን እግዚአብሔር አምላካችን ደስ የሚሰኝበትን በዚህ በማቴዎስ ወንጌል ምዕራፍ 6 ላይ እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 18 ላይ ያሉትን ሐሳቦች በደንብ ልንረዳ ይገባል ማለት ነው። ለምሳሌ ጾምን ከምን ጋር ማስተባበር አለብን ሲባል ቅድም እንዳልነው ከምጽዋት ጋር ማስተባበር አለብን። ጾም አድማ አይደለም፣ ወይ ደግሞ ማካካሻ አይደለም፣ ወይ ደግሞ አንዳንዶቻችን ምን እናደርጋለን? ለቁርስ ያደረግነውን ወደ ምሳ አሸጋሽገን የምንጾም ሰዎች አለን። ይሄ ተገቢ አይደለም። አንዳንዶቻችን ደግሞ ጾመናል ብለን ከአቅም በላይ እንበላለን። ይሄ ተገቢ አይደለም። ምንድነው የምናደርገው? ከጾም ጋር አብረን ምጽዋትን ማስተባበር አለብን ማለት ነው። ለቁርስ የተውነውን ወደ ምሳ፣ ከምሳ ወደ ራት ማሸጋሸጊያ ሳይሆን ጾም እኛ ያለንን ደግሞ ዛሬ ብዙ ወገኖቻችን የተራቡ የተጠሙ አሉና ሁልጊዜ ቤተክርስቲያናችንን በየአውደ ምሕረቱ የምታስተምረን ይህንን ነው። በዓል ስናከብር ከድሆች ጋር አብራችሁ አክብሩ እያለች ያላችሁን አካፍሉ የምትለን ለዚህ ነው። በተለይ ደግሞ በዚህ ዘመን ሳይነገርንም ጎረቤቶቻችንን ልናይ ይገባል። መጠየቅ አፍረው እንደው ሰው ፊት ለብልቧቸው እንደው ደፍረው ለመጠየቅ ያፈሩ ብዙ የተቸገሩ ወገኖቻችን አሉና ጾምን ስንጾም የትኛውንም ጾም ስንጾም አብረን ምጽዋትን ልናደርግ ይገባል ማለት ነው። የተቸገሩትን በመርዳት ያለችንን በማካፈል ልናደርግ ይገባል። ሌላው ፍቅርን ገንዘብ ልናደርግ ይገባል። መቼም ያለ ፍቅር የሚሆን ነገር የለምና ሁላችንም ስንጾም ፍቅርን ከጎረቤቶቻችን ጋር፣ ከስራ ባልደረቦቻችን ጋር፣ ከቤተሰቦቻችን ጋር በፍቅር በሰላም በአንድነት የምንኖር ሰዎች መሆን አለብንና ጾማችን ቤተክርስቲያን ዋጋ የምታሰጠን ኋላም መንግስተ ሰማያት የምንወርስበት ፍቅርን አብሮ የተጨመረበት ቅባት ነውና ዘይት ነውና ፍቅር ይህንን አንድ የሚያዋህደን ይህንን ገንዘብ ልናደርግ ይገባል ማለት ነው። ሌላው ከጾም ጋር ምን ማድረግ አለብን ሲባል ትህትናን ገንዘብ ማድረግ አለብን። በሉቃስ ወንጌል ምዕራፍ 18 ላይ እግዚአብሔር ኢየሱስ ክርስቶስ በምሳሌ ያስተማረን ትምህርት ድንቅ ትምህርት ነው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ ይላል እና አንደኛው ራሱን በትዕቢት አመጻድቆ እኔ በሳምንቱ 2 ቀን እጾማለሁ እንደዚህ ሰውዬ ያላደረከኝ እያለ እንዲህ አይነት ጾም እንዲህ አይነት ጸሎት ቤተ ክርስቲያናችን አትመክረንምና ስንጾም በትህትና እግዚአብሔር አምላካችንን ዝቅ ራሳችንን ዝቅ አድርገን በትህትና ውስጥ ሆነን ልንጾም ይገባልና እነዚህ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 21 ላይ የተጠቀሰውን 9ኙን የመንፈስ ፍሬ በጥቅሉ ልናፈራባቸው ይገባል ማለት ነው። ጾምን ስንጾም ፍሬ ያስፈልገዋልና ፍሬው የትኞቹ ናቸው ካላችሁ እቤታችሁ በገላትያ መልእክት ምዕራፍ 5 ቁጥር 21 ላይ 9 የመንፈስ ፍሬ ያስቀምጥልናል። እነሱን የምናፈራበት ጾም ሊሆን ይገባልና እግዚአብሔር ሁላችንንም እንዲህ አይነት ጾም የምንጾም ያድርገን።
አሜን። በዚሁ ጥያቄ መነሻነት የመምህር ስሜነህን ምላሽ እንሰማለን። መምህር ስሜነህ ወደርሱ።
መምህር በደንብ ገልጸውታል። ከጾም ጋር አብረው መሄድ ያለባቸው በመሰረታዊ ነገር ጌታችን የገለጻቸው ናቸው። ምዕራፍ 6 ላይ ማቴዎስ ወንጌል ላይ ከቁጥር 1 እስከ 5 ስትመጸውቱ ይላል። ከ5 ይጀምር እንደገና ስትጸልዩ ይላል። ከ16 ጀምሮ ስትጾሙ ሶስቱን አብሮ ያስኬዳቸውና ሌሎቹ ደግሞ በጎ ምግባራትን ቅዱሳት መጻሕፍትን ማንበብ፣ መስገድ፣ ቤተ ክርስቲያን ያሉ ምስጢራትን መፈጸም፣ ሌሎቹንም በጎ የሆኑ ነገሮችን ሁሉ ሰውነትን ከሚያስጎመዥ የኃጢአት ስራ ርቀን እነዚህም በጎ የሆኑ ነገሮችን ደግሞ ጨምረን ጨማምረን የምንፈጽምበት ነው። አንድ ሰው አንድ ክርስቲያን የሚመካበትን የቁስ አቅም ገንዘቡን በምጽዋት ሲያዳክመው እንደገና አሁንም ደግሞ የሚመካበትን ጉልበት በመስገድ በማገልገል አሁን ሲደክም የሚያስብበትን አእምሮና መላ አካሉን በጸሎት ሲያደክመው በእግዚአብሔር ይመካል። ኃይል እንደሌለው ኃይል የእግዚአብሔር እንደሆነ ሲያስብ እግዚአብሔርን የሚያስብበት ወደ ትህትና የሚመጣበት ቅዱሳንን የሚመስልበት ስለሆነ ጾም ከምን ጋር ይተባበራል? በጎ ከሆኑ ነገሮች ጋር ሁሉ ይተባበራል ነው። እንደ ማጠቃለያ አሁን እኔ ልለው የምፈልገው ጾም አዳምና ሔዋን ታዘው ከሚያስጎመዥ ነገር ነው። ተው ይሄንን ብላ ይሄንን አትብላ የተባለ ጌታችን ጾሞ አስተምሮ ካዘዘው ነቢያት ከጾሙት ሐዋርያት ከጾሙት አጋንንት ይወጡበታል ከተባልን ቅዱሳንን መምሰል ከሆነ ይሄ ሁሉ እንድንጾም ከታዘዝን በትክክል ከጾምነውም ደግሞ ሰማያዊ ዋጋ አለው ከተባል የማንጾምበት ምክንያት ምን ሊሆን ይችላል? ቅዱሳንን ስለማንመስል መምሰል ስለማንፈልግ ያዘዘንን ክርስቶስን መታዘዝ ስለማንፈልግ አጋንንት እንዲወጡልን ስለማንፈልግ ሰውነታችን ትህትናን እንዲላበስ ስለማንፈልግ መንፈሳዊ ጸጋን ማግኘት ስለማንፈልግ እንደዛ ከሆነ ክርስቲያኖች አይደለንም ማለት ነው። ጾምን የሚቃወም እንዳውም አሁን በጎ ምግባራትን ሁሉ በጸጋው ድነሃል፣ ስራ አትስራ፣ አትጹም የሚል ሊሆን የሚችለው ከሰይጣን ነው። ለምን ክርስቶስ ሲጾም ነው መጥቶ አይብላ የሚል ትእዛዝ ያመጣው። ስለዚህ ሁላችንም በዚህ የጾም ወቅት በህብረት ወደ እግዚአብሔር የምንመለስበት እግዚአብሔር ምሕረቱን ቸርነቱን ወደኛ እንዲያመጣ በሰዶም እኮ የጠየቀው እግዚአብሔር ምንድን ነው? አብርሃም ሲጠይቀው እግዚአብሔርን 20 ሰዎች 50 ሰዎች ቢኖሩ ለነሱ ስትል አትምርምን ይለዋል። ከኛ ሁሉ እንግዲህ በሚሊየን ከሚቆጠር ክርስቲያን ምን እግዚአብሔር መቼም ያለ አንድ ደግ ያለ ጻድቃን ሀገርን አይተውም ይባላልና ለነሱ ብሎ እንዲምረን አብረን ሁላችንም መሰናክል ሳንሆን ጾሙን ጸልየን መንፈሳዊ በረከት እንድናገኝ እርሱ ይርዳን ነው።
አሜን። አመሰግናለሁ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
የእንነጋገርበት ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከውይይቱ ጠቃሚ ምክር እንዳገኛችሁበት ተስፋ እናደርጋለን። እንግዲህ ጾማችንን ከሚገቡ ክርስቲያናዊ ተግባራት ጋር አያይዘን እንድንፈጽም ቸሩ አምላካችን በቸርነቱ ይርዳን። ተከታዩን የአየር ሰዓት የሚይዘው በመላከ ሰላም ታደለ ፊጣ የተዘመረው ዝማሬ ነው። በሞት ጥላ ወድቀን ስንንከራተት በረቀቀው ፍቅሩ ዋጀን ከጥፋት እያሉ ይዘምሩልናል። በመድኃኒታችን በኢየሱስ ክርስቶስ የተከፈለልንን ዋጋ እና ቸርነት የሚያወሳ መዝሙር ነው። ይህንኑ ዝማሬ መጠናቀቅ ተከትሎ ሳምንታዊው የማዕደ ጥበብ ዝግጅታችን ይደመጣል። የዛሬው የማዕደ ጥበብ ዝግጅታችን ታዲያ አንድ ግጥምና አንድ ትረካ የያዘ ነው። ግጥሙ ማነኝ የሚል ሲሆን አዘጋጅና አቅራቢው የዘወትር ተባባሪያችን አስናቀ ወንድሙ ነው። ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት። እንዲሁም ከአክራሪ እስልምና ወደ ክርስትና በሚል ርዕስ የተዘጋጀው ትረካ 33ኛው ክፍል ይቀርባል። እውነተኛ ታሪክ ነው። አዘጋጇ ናሃድ ሙሐመድ ሙታሊ ናት። ተርጓሚው ዲያቆን ዳንኤል ክብረት ነው። ይህንኑ ዝግጅት እንድትከታተሉ ጋብዛለሁ። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ለመላከ ሰላም ታደለ ፊጣም ዝማሬ መላእክት ያሰማልን። ከማዕደ ጥበብ ዝግጅታችን በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
በሞት ጥላ ወድቀን ስንንከራተት ስንንከራተት በረቀቀው ፍቅሩ ዋጀን ከጥፋት ዋጀን ከጥፋት በጎልጎታ የታየው ግሩም መድኃኒት። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድ በጎልጎታ። የሞት ሸክም ከብዶን በጣር ስንባዝንም በጣር ስንባዝንም ወረደ ከሰማይ መጣ ሊያድነን መጣ ሊያድነን ከባርነት መንፈስ ሊገላግለን። ሃሌ ሃሌሉያ ላንተ ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድ በጎልጎታ። ምንም ባልበደለ ምንም ባላጠፋ ምንም ባላጠፋ ሁሉን ማድረግ ሲችል ደካማ የሆነው ደካማ የሆነው ሕይወት ሊያድለን ስለወደደ ነው። ሃሌ ሃሌሉያ ላንተም ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተም ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ። እስቲ አስተውሉ የፍቅሩን ብዛት፣ የፍቅሩን ብዛት፣ ለመስቀል ሞት ታዞ እኛን ያዳነበት፣ እኛን ያዳነበት ምንም አቻ የለው የጌታ ቸርነት። ሃሌ ሃሌሉያ ላንተም ለኃያሉ ጌታ፣ ሃሌ ሃሌሉያ ላንተም ለኃያሉ ጌታ ስለኛ ተዋረድ በጎልጎታ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማን ነኝ? ሲከፋኝ፣ ማንነቴ ሲጠፋኝ፣ ላወቀኝ ይሁን ላላወቀኝ የማነሳው ጥያቄ አለኝ። ማን ነኝ? ሰዎች ማን ይሉኛል ጌታ ያለው ማንነቱ ጠፍቶት አይደለም፣ አውቆ እኮ ነው። የኔ የማንነት ጥያቄ አንድምታ ለፈተና አይደለም እንደ ጌታ ቢደበላለቅብኝ ነው ውሉ ቢጠፋብኝ ቢምታታ። ማነኝ እያልኩ የምለው ለጥያቄ እጄን የማነሳው። ግማሹ አንተ ሰው ነህ፣ ሁሉም ገዥነት የተሰጠ፣ ምን ያደርጋል ታዲያ ሕግ ጥሰ ከገነት ተባረ ክብርህን ተነፍገ ትበላ ዘንድ ጥረ ግረ የተበየነብህ ውዳቂ ነህ ይለኛል። በደሌን ይነግረኛል። የጥያቄህ መልስ ይህ ነው ይለኛል። ሌላው ደግሞ እጁን ያነሳል በተቃውሞ። የተባለው እውነት ቢሆንም እንደወደክ አልቀረህም። ከወደክበት አንስቶ ባንተ ቦታ እርሱ ሞቶ ቀንበርህን ሰብሮ ከስራት ፈቶ በ40 በ80 ቀን ልጅነትን ሰጥቶ ካብራከ መንፈስ ቅዱስ ከውሃና ከመንፈስ የተገኘህ የተወለድክ ዳግም ልጅነትን ያገኘህ በክርስቶስ ሥጋና ደም የተዋህዶ ፍሬ ነህ፣ ስምህ አዳም ይለኛል። ጥያቄን ሲመልስ ዓይኑን ሳይሰብር አንገቱን ሳይቀልስ። ሌላው ደግሞ ሁሉን አዳምጦ በአርምሞ ኢትዮጵያዊ ነህ፣ ያውም ተዋህዶ በ40 በ80 ቀን በጥምቀት ተወልዶ በቤቷ ያደገ ወንጌል ተመግቦ ሌላን ያቋደሰ እያዞረ እርቦ ገድላትን አንብቦ ቅዱሳኑን አክብሮ በቅዱሳቱ ስም ነዳያን ዘክሮ ስርዓቷን ጠብቆ እንደ ሕጓ ኖሮ ለቤተ ክርስቲያኑ ዋስና ጠበቃ አንተ ነህ ይለኛል ምላሹን ሲያበቃ። ሌላው ይመጣና ጉሮሮውን ስሎ ልጨምር ይለኛል በእነሱ አክሎ። የአባቶች ልጅ ነህ የኢትዮጵያውያኑ የተዋህዶ እንቁ ኦርቶዶክስ የሆኑ ጠላት ከሚወረን በባዕድ እምነቱ በክርስትናችን ይሻላል መሞቱ ብለው የታገሉ ባድዋ ጦርነት ፍቅር ያነደዳቸው የአገርና የእምነት ወጋገን የሆኑ ለጥቁር ነጻነት የነዚያ አርበኞች የነዚያ ደጋጎች የነዚያ ሰማዕታት የነዚያ ንጹሖች የአባቶች ልጅ ነህ የኢትዮጵያውያኑ በስጋና በደም አገርን ያቀኑ ይለኛል። ድምፁን ከፍ አድርጎ ታሪክ ይነግረኛል። ለማነኝ ጥያቄ ይመልስልኛል። ገለል ገለል ብለው ምስክሮች ሁሉም ያውልህ ይሉኛል። ፈረሱም ሜዳውም ምስክሩም ይሄው ታሪክህም ይሄው የሚሉ ይመስለኛል። ውሳኔህን ልየው። ምን አስተማረች ተዋህዶ እምነትህ? ምን ተማርክ ካድዋ? ምን ሰራህ ላገርህ? የሚለው ጥያቄ ለራሴ ሲመጣ የአባቶቼ መንፈስ በመንፈሴ መጣ። አድዋ አድዋ ከማለት ባሻገር እኔም እንደነሱ የሚፈይድ ላገር ለትውልድ የሚተርፍ የሆነ ቁም ነገር ነገ የሚተረክ ነገ የሚዘከር አንድ ሁለት ተብሎ በወግ የሚቆጠር ለእምነቴ ለአገሬ ካልሰራው በስተቀር ከጦርነት ይልቅ ከፈተነኝ ወሬ ታሪክ ከዘነጋሁ አጉል ተሸብሬ ሰው የምባልበት እኩል ተቆጥሬ ተዋህዶ እምነቴ መኖሪያ አገሬ መለኪያ ሚዛኔ የልጅነት ፍቅሬ የማንነቴ መልስ አድዋ ነው ዛሬ። ወስብሃት ለእግዚአብሔር።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሀድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት።
ከ2 ቀናት በኋላ የማምነው አንድ ጓደኛዬ ሊጎበኘኝ መጣ። ሲያየኝ አይኑን ተጠራጠረው።
አንቺ በእህትሽ ቤት ለልጆችሽ ስልክ እንድትደውይ ያደረገው ያለሽበትን ቦታ ለመለየት ሲል የመንግስት የደህንነት ኃይል ነው እኮ። እናም የስልኩን ባለቤት ስምና አድራሻ ሲያገኙ በእኩለ ሌሊት ፖሊስ አካባቢውን ከቦ መመንጠር ጀመረ። አንቺም በቦታው ሲያጡሽ ያገኙትን ሁሉ አሰሩ። ያለ ርኅራሄ ሁሉንም መግረፍና ማሰቃየት ጀመሩ።
በዚህ ምክንያት የቄስ ቡትሮስ ወንድም መከራውን መቋቋም ስላልቻለ አንቺን አሳልፎ ለመስጠት አሰበ። ወደ ማር ሚና ገዳም በመጓዝ አንቺን አምጥቶ ሊሰጣቸው ተስማማ። አንቺን ያሳረፈበት መኪና በሚከታተሉት ሁለት የደህንነት መኪናዎች ታጅቦ ነበር። አባ ብሶይ ገዳም እንደደረሳችሁ ስትቆሙ አልፈዋችሁ ሄዱና ጠበቋችሁ። ልክ የልጁ መኪና በዋና መንገድ ላይ መጓዝ ሲጀምር ተከተሉትና አብረውት ሄዱ። አንቺና ልጅሽ መኪና ውስጥ ያላችሁ መስሏቸው ነበር። የካይሮ መግቢያ ኬላ እስኪደርስ ድረስ ተከተሉት። ለአንድ ሰዓት ተኩል ያህል ከአንቺ ርቀው ከነዱ በኋላ ነበር በመኪናው ውስጥ ያለመኖርሽን የተረዱት። የመንግስት ደህንነቶች መንገዱን ሁሉ ዘግተው ወደ ካይሮ የሚገቡ መኪኖችን ሁሉ መፈተሽ ጀመሩ። በፍተሻ እንዳላገኙሽ ሲያውቁ ወደ አባ ብሶይ ገዳም እርሻ ተመለሱና ፍለጋቸውን አጧጧፉት። በዛ ሲያጡሽ ደግሞ ከፖሊስ ልታመልጥ ስትሸሽ ተገደለች ብለው አስወሩ ማለት ነው። አብሮሽ የነበረው ያ ልጅም በእስር ቤት በመሰቃየት ላይ ይገኛል። ሳሚር አፓርትመንት እንድታገኝ ረድታታል ተብሎ ታስሯል። ያንቺን የምስክርነት ቴፕ ሲያባዛ የተገኘ አንድ ሰውም እንደዚሁ ታስሯል። የአንቺ ሴት ልጅ ጸሐፊ ሆና ትሰራ ስለነበረና አንቺንም በገንዘብ ስለረዳሽ ኢንጂነር ራሺድም ታስሯል። ሁሉም ክርስትናን በመስበክ እስልምና እንድትቀይር ያድርገዋል በሚል ወንጀል ተከሰዋል። አሁን ከእጃቸው እንዳመለሽ ስላወቁ በእስክንድሪያ ከተማ፣ በካይሮ እንዲሁም በመግቢያና መውጫ በሮች መንገድ እየዘጉ ፍተሻቸውን አጠናክረዋል።
አለና የራሴን ታሪክ አጫወተኝ። እስክንድሪያን ለቅቄ ካይሮ ለመግባት ወሰንኩ። ሁሉንም ለእኔ እንደሚሆን አድርገህ የምታከናውን አንተ ነህ። አንዷ ጓደኛዬ በእርሷ አፓርትመንት እንድቆይ ጋበዘችኝ። እቃዬን ሰብስቤ ወደ ካይሮ አመራሁ። የእስክንድሪያ መውጫ መንገድ ለፍተሻ ተዘግቷል። ከከተማው የሚወጡትን መኪኖች ሁሉ የደህንነት ኃይሎች እያስቆሙ ይፈትሻሉ። የእኛ ተራ ደረሰና ኬላው ላይ ቆምን። አንዱ ፈታሽ ዝቅ ብሎ እንኳን በመኪናው ውስጥ ምን እንዳለ ሳያይ እለፉ አለን። መንገዳችን እየመራ ከፊታችን አንተ ከሄድክ ማን ሊያስቆመን ይችላል? ካይሮ ደረስንና ወደ ሄሊዮፖሊስ አመራን። የምንሄድበት ቤት በኑዛህ አካባቢ ከሚገኘው የፖሊስ ጣቢያ አጠገብ ነበር። እዚያ ሁሉም ያውቁኛል። ስለሆነም መስኮቴን መክፈት፣ ከቤቴ ወጣ ማለት፣ ትንሽ እንኳን ድምፅ ማሰማት፣ ሌላው ቀርቶ በር መክፈት እንኳን አልችልም ነበር። ምክንያቱም በዚህ አፓርትመንት ተከራይ መኖሩ መታወቅ የለበትምና። በዚያ የሚገኙ ሁሉ ያ ቤት ባዶ መሆኑንና ማንም በውስጡ እንደሌለበት ነው የሚያውቁት። ስደት። ቀናቱ ቀርፈፍ እያሉ ነበር የሚያዘግሙት። ከባድ የሆነ ጭንቀት ተጫጭኖኛል። ታላቋ ልጄ አብራኛለች። አብረን ከግብጽ ለመውጣት ወስነናል። በዚያ ቤት ውስጥ እያንዳንዱን ቀን በረሃብ ነበር ያሳለፍነው። እንዲያም ተርበን እንኳን ከዚያ ቤት ለመውጣት አንችልም ነበር። በዚያ የተደበቅንበትን መጋረጃ መግለጥ አደጋ ነው። አንድ ሰው ማታ መጥቶ ምግብ እስኪጥልልን በትዕግስት መጠበቅ ነበረብን። አንዳንዴ ምግብ የሚያመጣልን ሰው ለ2 ቀናት ያህል ለስራ ወደ ሌላ ቦታ ይሄዳል። እኛም ረሃቡን ችለን እርሱን መጠበቅ ግዴታችን ነበር። በዚያ ቦታ ከትዕግስት በቀር ምንም ነገር ማድረግ አንችልም ነበር። በዚህ መልኩ 40 ቀናት አለፉ። ምናልባት ለሰራሁት ኃጢአት እግዚአብሔር እየቀጣኝ ይሆናል ብዬ አሰብኩ። ጌታ የሚወደውን ይቀጣልና። ጌታ ሆይ ይቅር በለኝ።
በማወቅም ሆነ ባለማወቅ በድዬ ይሆናልና ደግሞስ እንዲህ ያለውን መከራ እስከ መቼ ነው የምሸከመው እያልኩ ጸልይ ነበር። እስር ቤት ያለሁ ያህል ነበር። በዚህ መካከል አንዱ ጓደኛዬ ከሀገር ለመውጣት የሚያስችሉ ሁለት ፓስፖርቶች ሊያገኝልኝ እንደሚችል ቃል ገባልኝ። እኔም እግዚአብሔርን በዚህ ሁኔታ መቀጠል አልችልምና እባክህን እርዳኝ ብዬ ለመንኩት። የእግዚአብሔር ድምፅ ከመጀመሪያው ጀምሮ የነገርኩሽን አላስተዋልሽምን? ወደ እኔ ተመልከች፣ አያሌ ጊዜ ከመከራ አውጥቼሻለሁ። አንቺ ግን አሁንም ትፈሪያለሽ። ፈራሽ በስባሽ በሆኑ ሰዎችም ትተማመኛለሽ። አሁንም ተነሽና ውጭ፣ እኔ ለአንቺ ፓስፖርትሽን አዘጋጅልሻለሁ፣ በአዲስ ስምም ወደ ውጭ ትወጫለሽ አለኝ። ይህ ሰው እኮ ከዚህ በፊት ቃል ገብቶልሽ የነበረ ሰው ነው። ነገር ግን የምስክርነትሽ ካሴት በሰፊው ሲሰራጭና ነገሩ ከቁጥጥር ውጭ ሲሆን ፈራና ካንቺ ራቀ። አሁንም ይህን ስራ እንዲሰራልሽ ኃይልና ጽንዓት ሰጠዋለሁ። አይዞሽ፣ አትፍሪ፣ ሰላሜ ካንቺ ጋር ነው አለኝ። ጌታ ሆይ ይቅር በለኝ፣ ደካማ ነኝና ድካሜን አበርትተህ ኃይልን አድለኝ። በነጋታው የእግዚአብሔርን ጋሻና መከታነት ተማምኜ ከቤት የወጣሁ። ለዚያ ጓደኛዬ ስደውልለት
ትናንት እያሰብኩሽ ነበር። እኔና ቤተሰቤ በአንቺ ጉዳይ ላይ ተወያየንና በጉዳዩ ላይ ጸለይንበት። በመጨረሻ ሁለት የመታወቂያ ካርዶች ለአንቺና ለልጅሽ ለማውጣት ወሰንን። እባክሽን የአንቺንና የልጅሽን ፎቶግራፍ ላኪልኝ። በተቻለ መጠን በፎቶዋችሁ ላይ ራሳችሁን ቀየር ለማድረግ ሞክሩ። ደግሞም አፍጥኙ
አለኝ። ይህን ስሰማ በደስታ ልዘል ምንም አልቀረኝም ነበር። ጌታ ሆይ ትላንት አንተ በነገርከኝ ሰዓት መታወቂያውን ሊያወጡልኝ ተስማሙ ማለት ነው። የመታወቂያ ካርድ ስለ አንድ ሰው ማንነት፣ ሃይማኖት፣ ሙያ፣ የምርጫ ክልል፣ የልደት ቀንና ቦታ፣ እድሜ፣ ክብደትና ቁመት ወዘተ የሚይዝ ነው። ከዚህም በላይ ደግሞ የባለመታወቂያውን ፎቶግራፍ ይይዛል። አንተ ባታጸናቸው ኖሮ እንዴት ችግሩን እያወቁ ሊያወጡልኝ ይወስኑ ነበር። አመሰግንህ ዘንድ እግርህ ስር እደፋለሁ። እነሆ ድምፅህን ሰማሁት፣ እንዲህም አልከኝ፣ አይዞሽ ኃይልና ጽናትን እኔ እሰጠዋለሁ፣ እርሱም ለአንቺና ለልጅሽ ገና ፓስፖርቱን ጨምሮ ያወጣል።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ሳምንታዊውን የማዕደ ጥበብ ዝግጅታችንን ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከዝግጅቶቻችን ጠቃሚ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ ለዛሬ ዕለተ እሁድ የካቲት 27 ቀን ያዘጋጀናቸው የድምፀ ተዋሕዶ የሬዲዮ ዝግጅቶቻችን የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
መስክሪ ቀራንዮ ንገሪን ጎልጎታ ካሳ እንደሆነልን እንዳዳነን ጌታ። መስክሪ ቀራንዮ ንገሪን ጎልጎታ ካሳ እንደሆነልን እንዳዳነን ጌታ። በአምላክነቱ ፈጥሮ ዓለማት ሥጋ መዋሃዱ ሰዎችን ለማዳን ክብሩን ዝቅ አድርጎ በታላቅ ትሕትና ሞትን ሊያጠፋልን ያየውን ፈተና። መስክሪ ቀራንዮ ንገሪን ጎልጎታ ካሳ እንደሆነልን እንዳዳነን ጌታ። ለፍርድ ሲወስዱ ሊቀበል መከራ መስቀል ተሸክሞ ሲወጣ ተራራ አይሁድ በየተራ ሲገርፉ ሲሰፉ እንደታገሳቸው በፍጹም ቸርነት። መስክሪ ቀራንዮ ንገሪን ጎልጎታ ካሳ እንደሆነልን እንዳዳነን ጌታ። ምንም ሳያጠፋ በደል ሳይኖርበት በመስቀል እንዲሞት ቅጣት ተፈርዶበት ወደ ኋላ ታስሮ ተገርፎ ተመቶ ያየውን መከራ የእሾህ አክሊል ደፍቶ። መስክሪ ቀራንዮ ንገሪን ጎልጎታ ካሳ እንደሆነልን እንዳዳነን ጌታ። በሞቱ ሙታን ከመቃብር ጠርቶ በእርሱ ውርደት ክብርን ለሰው ልጆች ሰጥቶ በሕይወት እንድንኖር ዳግም እንዳንሞት ትንሣኤን መስክሪ